የሚሆነው? እንዲያ ይሆናልና ተው፣ በውሸት አይረባም፣ በውሸት አይሆንም። እና ሰላምን ሁሉ የሚሰጥ፣ ሁሉን በረከት የሚያድል፣ የሰላሙን በረከት የሚያድል፣ የረሃቡን በረከት የሚቀይር እርሱ አለ። እንመን፣ እንመን፣ በዚህ እንጽና። በረከትን የሚያድል አምላክ አለ። የቤተ ክርስቲያኑ በረከት ያው ቅድም ነግሬያቸዋለሁ፣ አግኝተናል፣ ተሰጥቶናል። ይህን እንዳናጣ ግን ደግሞ በስጋችን ረሃብ እያየን ስለሆነ አይዟችሁ፣ አስባርኩ። እናቶች ውሃችሁን ባርካችሁ ነው ማለት ባርካችሁ ነው ማስቀመጥ። ዝም ብላችሁ አታንቦጫቡጩት። ዝም ብላችሁ እንደነንትና እንዲህ እንዲህ አትበሉት። ባርኩት። መስቀል ሰርታችሁ ነው ውሃውን ማብካት። እዚያ ከምታወቁበት ዕቃ ላይ በረከት እንዲያድርበት እንዲበረከት ያው ውድ ስለሆነ ጥቂት ስለሆነ ገዝታችሁ ስትሄዱ በብር ኪሳችሁ በብር ተጨንቆ ቦርሳችሁ ጥርጥርጥር ብሎ ሄዳችሁ ገዛችሁ ስትመጡ ሰራተኛ የለም። አሁን ሰራተኛ ማሸከም ቀርቷል። በፌስታል ነው ይዛችሁ እና ያቺ ስትመጣ መታችሁ አስፈጭታችሁ ስትቦካ ምን ትሆናለች? ቦጭ ቦጭ አድርገህ ዝም ብለህ ከከተታችሁት አይባረክም። ግድ የላችሁም ባርኩት። ቀስ ናችሁ ማለት ግን አይደለም። በስማም ማለት መብት አላችሁ። ክርስቲያን የሆነ ሁሉ በስማም ብሎ ያማትባል እና ያችን ባርኮ ማስገባት ነው። ከጠበሏ ወስዶ መስጠት ነው። ለዚያ ነው እኮ የኖራችሁት። በኑሮ ውድነት ምክንያት እኮ አትኖሩም ነበር። ስለተባረከ ነው። ልንገራችሁ፣ በረከትን እግዚአብሔር ስላሳደረ ነው። በእውነት እንደ ገበያ ውድነት ማን ይኖር ነበር? በቃ አትጨነቁም ስታዩት፣ እናንተ ልትገዙ ስትሉ አልተጨነቃችሁም፣ አልተቸገራችሁም። ግን ቤት ስትመጡ ወር አድርሷችሁ ወሩ ደርሶ ተመስገን ጌታዬ ብላችኋል። እና ባርኩ፣ ቤታችሁን አስባርኩ። ይባረክ። ቤቱን የሚባርከው ማን እንደሆነ ታውቃላችሁ። በረከት የሚገኝበትን ስራ ስሩ። ቤታችሁ በረከት እንዲኖር ያላችሁ ካላችሁ መስጠት፣ ጸሎት ማድረግ፣ ማስባረክ። እንጀራው ቢባረክ፣ ሊጡም ቢባረክ፣ ሁሉም ይባረክ። መባረክ ጥሩ ነው። ይኸው የተባረከው ለብዙ ተረፈ። የተባረከው ስልጣን ለብዙ ይሆናል፣ ለብዙ ሚሊዮን። ያልተባረከው ደግሞ ብዙዎችን ያጠፋልና። መባረክ እንዲህ ነው። መቀደስ እንዲህ ነው። መቀደስ ታዲያ በብልጽግና ወንጌል መስሏችሁ ከሆነ ሞኞች አትሁኑ። በክርስቶስ ወንጌል ብቻ ነው። በቤተ ክርስቲያን ነው መባረክ ያለ፣ በቤተ ክርስቲያን ነው መክበር ያለ። ይሄ ዝም ብለን የምናወራው አይደለም። ዝም ብለን የምናወራው አይደለም። ወሬ አይደለም። እውነተኛ ንግግር ነው። ኤልያስ ተርቦ ከአክዓብ ጋር ተጣልቶ፣ ያው አክዓብ የዛሬው አክዓብ የኛም አለንና አክዓብ አለንና፣ የዛን ጊዜ የነበረው አክዓብ አረመኔ ነበርና ሕዝቡን አምልኮትን አጥፍቶ ሰው ሁሉ ተርቧልና ኤልያስ ደግሞ እንደዚሁ ተራበና መጨረሻ 3 ዓመት በኋላ አንዲት ድሃ ሴት ነበረች በሰራፕታ እና ኤልያስ ተርቦ ስጭኝ ሲላት ያለ ታሪኩን ታውቁታላችሁ። እባክሽ ውሃ ስጭኝ አላት እና ያቺ ሴት ያለችውን ታውቁታላችሁ። ልንገራችሁ ብታውቁት የለም አለች። ትንሽ ብቻ ከዛች ከሞሰቧ ትንሽ ቁራሽ ነገር ትንሽ ዘይት አለች እና አንድ ልጅ አለች። እሷን አንተም እኔም በልተን እንሞታለን። አያችሁ ምን አይነት እንትን እንዳላት። አሁን እኛ ባንኩን አጨናንቀ ነው የለንም። አጋች ወሰደው ወሰደው የለንም እያለ ነው እና ይሄን ስራ የለንም የሰጣችሁትን አይመለከትም እና ይሄን የለም ግን እኮ ባንኩ ተጨናንቋል። እነንትና እንትን እየሰሩበት ነው። ጉሪ ማጉሪያ ማለት እየወሰዱ ከባንክ አስቀምጠን እነንትና ወስደው ጉሪ ማጉሪያ ይሰሩበታል። ያው የዶክተር መንደር ማለት ነው። የእነንትና መንደር ማለት ያን ይሰሩበታል። አንተ ብርህን እየወሰድክ እዚያ ታስቀምጣለህ። ገዳይ ገዳይ ትፈለፍልበታል። እዚያ ተቀምጦ እንዲህ እንላለን። ለሰጡት አይደለም ይቅርታ፣ ላልሰጡት ላይ ነው የምናገረው። እና እርሷ ግን ምን አለች? ያለችኝ ይቺ ናት። ይቺኑ በልተን አንተም እኔም ነገ እንሞታለን። ሃይማኖቷ የጸና ነውና ኤልያስ ምንድን ነበር ያላት? አይዞሽ ይበረከትልሻል አለና ቤቷ ገብቶ ሲባርከው ምን ሆነ? ቤቷ በበረከት ሞላ። የበረከት ዕለት ነዋ። ማጨብጨብና እልልታ አይደለም። ብላችሁ እንደዚያ እንደ እንትና ምክር ቤት አጨብጭ ሲሉ ማጨብጨብ ብሎ ማጨብጨብ እንደዚያ እያጨበጨቡ አገር አጠፉ፣ አገር አፈረሱ፣ ሃይማኖትን አጠፉ እያጨበጨቡ። እንዲህ ሲባል ማጨብጨብ እንዲህ ዝም ብሎ በቃ ሁሉንም እባብ ይንገስ ሲባል ይነግሳል፣ ይጨብጨብ፣ ያጨበጭባሉ። ሰው ተገዥ ሆኗል፣ ባሪያ ሆኗል፣ አይምሮ የሌለው ሆኗል። እንግዲህ መቼስ አህያ የጫኗት ነው የምትጫነው እና እንደዚህ ያለ ሰው በስልጣን የታወረ ሰው ሲጭኑት መጫን ብቻ ነው። አረ ለምን የኩል ቀደም የለም። እናንተ ብላችሁ እንዳታጨበጭቡ፣ እናንተም እየሰጣችሁ ነው እንጂ ማጨብጨብ አይደለም አላማችን። ቤታችሁ በረከት። ያቺ ሴት ቆራጥ ክርስቲያን፣ ቆራጥ ሃይማኖት ያላት የለም አሉ። ኤልያስ ገባ። እናንተ ቤት ማን ገብቷል? ማን ገብቶ ቤታችሁን ባረከ? ማንን አስባረካችሁ? ቤቷን ገብቶ ባረከላት። ሰው ሁሉ ሲቸገር ያቺ ድሃ ሴት ቤቷ ተባርኮ በበረከት ሆነ። ቅዱስ ጊዮርጊስ የባረከላት ያቺ ሴት ነው። ሃይማኖትን አታ ስትቸገር ምንም የሌላት ልጇ ዲዳ ደንቆሮ ሆኖ ትቸገር ነበር አይደል? ቅዱስ ጊዮርጊስ ገብቶ ሲጸልይ ቤቷ ላይ ምንድን ነበር የመጣው? ነጭ እንጀራ። አይገርምም? ነጭ እንጀራ የበረከት ምንም እንትና የጋገሩት ሰራተኛ የጋገሩት ምናምን አይደለም። ቤቷ ከፍቶ ሲታይ መሶቡ ላይ ነጭ እንጀራ፣ የማኛ ጤፍ እንጀራ ማን አመጣው? የቅዱስ ጊዮርጊስ ጸሎት ቅዱስ ሚካኤል አመጣው። በረከት ማለት እንዲህ ነው፣ ከእግዚአብሔር የሚሰጥ ማለት ነው። አሁን ከእግዚአብሔር የሚሰጣችሁ ነገር እንዳለ እመኑ። በቃ አለቀ። ከእግዚአብሔር አሁን ሁሉ ተሰጥቷችኋል። አሁን እየተሰጣችሁ ነው። እግዚአብሔር ሁሉን ሰጥቷል፣ ይሰጣል። ለሚፈልጉት ሁሉ ይሰጣል። እርሱን ለሚያምኑት ለሚከተሉት ሁሉ ይሰጣል። እግዚአብሔር ሁሉን ሰጥቶን መንግስቱን እንወርስ ዘንድ አምላካችን እግዚአብሔር ይርዳን። አኮ መፍትው ይሑሩ ርኁባኒሆሙ አላ ሀብዎሙ ዘይበልዑ። ስብሐት።
እሺ፣ ለመምህራችን ለአባታችን ለመከሩ ለገሰጹን በእሳቸው ላይ አድሮ ላስተማረን ለመከረን ለልዑለ ባሕርይ ለእግዚአብሔር ክብር ምስጋና ይድረሰው። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ያኑርልን አባታችን ያው የምታውቋቸው ነው። ለብዙ ጊዜ አዲስ አይደሉም። መምህር ወመገስጽ ናቸው። እውነታውን እንደወረደ የእግዚአብሔርን ቃል የሚያስተላልፉን አባት ናቸውና በተለያየ መልኩ ጠብቆ እግዚአብሔር እድሜያቸውን አርዝሞ እኛን እንዲመክሩን እኛም እንድንመከርና ለመንግስቱ ወራሽ እንድንሆን እግዚአብሔር ይፍቀድልን። እግዚአብሔርን አመስግኑልን። ከዚህ በመቀጠል ያው እያጠቃለልን ነው፣ አትቸኩሉ። የአካባቢው ነዋሪ የሆኑ እናቶችም አባቶችም።